እንኳን የምፈልገውን ልታደርግልኝ ይቅርና ራስን አዳምጠ የምትፈልገውን ለራስ አድርገህ ታውቃለህ?
እንተዋወቃለን እንዴ? ምንድነው ስለ እኔ እርግጠኛ ሆነሽ የምታወሪው?
እንዳንተ አይነት ሰዎችን ለማወቅ 5 ደቂቃ በቂ ነው።
ምን አይነት ቀን ነው ከእንዳንቺ አይነት ሰይጣን ጋር የጣለኝ?
ታውቃለህ፣ አንዳንዴ በጣም ሲጨንቀኝ መተንፈስ ሲያቅተኝ ወደ ሆነ ቦታ ብን ብለሽ ጥፊ ይለኛል።
ምን ሆነሽ ነው?
ፈራው።
ምኑን ነው የፈራሽው?
ሁሉም ነገር።
እባካችሁ በተቻለ መጠን ልጄን ፈልጉልኝ። አለበለዛ በሰው ላይ ጉዳት ልታደርስ ትችላለች፣ በራሷ ላይም ጉዳት ሊደርስ ይችላል። እባካችሁ እባካችሁ።
አያሳስቦት፣ የምንችለውን ያህል ሁሉ እናደርጋለን።
እብድ ነሽ? ያምሻል እንዴ? ህይወቴን ገሃነም ልታደርጊው ነው የተላክሽው? ምንድን ነው የምትፈልጊው? ይህን ሁሉ ነገር ገደል የከተትሽው እኮ አንቺ ነሽ። በአንቺ ምክንያት እኮ ነው እዚህ ሁሉ ጣጣ ውስጥ የገባሁት።
ለዚህ እኔ ብቀርብ ላይ ያዘጋጃትን ተጠባባቂ አመጣሃት።
ይኸውልሽ እኔ ስለዚች ልጅ ምንም የማውቀው ጉዳይ የለም። የዛ ቀን ድንገት በር ተከፍቶ ገባች። ቤተሰቦች አንቺ መስልሻቸው ተዋወቋት። እኔም የእነሱን ደስታ ስላየሁኝ ከዚህ ጉድ እንድታወጣኝ ብዬ ለአንድ ቀን ብቻ አሳመንኳት።
ርዕሱ ጠፋኝ እንጂ ይህን ታሪክ ድሮ በልጅነት ያየሁት ህንድ ፊልም ላይ አይቼው ነበር። እንደውም አክተሩ ማን ነበር? አስታውሰኝ እስኪ። ይህንን ታሪክ እንዳምን ነው እንዴ እየጠበከኝ ያለኸው? ውጣልኝ! ይህንን ድራማህን ተው። ካሁን በኋላ በእኔና በአንተ መካከል ምንም ነገር የለም። የህይወቴ ትልቁ ስህተት አንተ ነህ።
ስህተት? የህይወትሽ ትልቁ ስህተት እኔ ነኝ። በቃ ያ ሁሉ ነገር እንደዚህ ሊያበቃ ነው።
እንዲያበቃ ያደረግከው እኮ አንተ ነህ። ስለ እኔ ቦታ ቢኖር ኖሮ ያደረግከውን ሁሉ አታደርገውም ነበር። ከቤተሰቦች ክብር በፊት ስለ እኔ ታስብ ነበር። ይልቅ እጮኛ ውጭ እየጠበቀች ነው፣ አታስጠብቃት።
ተነሽ እንሂድ።
አትንካኝ።
ምን እንዳደረግሽ ግን ታውቆሻል?
ስለ ራስ ብቻ ነው አይደል የምታስበው? ራስ ወዳድ። ከአንተ ጋር የትም አልሄድም። ለቤተሰቦች ንገራቸው።
ልታሳብዱኝ ነው እንዴ? እሺ አሁን ተነሽ እንሂድ።
ከአንተ ጋር የትም መሄድ አልፈልግም።
እሺ ይቅርታ፣ ባደረግኩት ነገር ተጸጽቻለሁ። እንደዚህ ማድረግ አልነበረም።
ያንተን ይቅርታ አልፈልግም። እሺ ሂድ፣ ለቤተሰቦች ሁሉንም ነገር ንገራቸው።
እባክሽ በዚህ ሰዓት እንደዚህ አታርጊ። እኔ ለራሴ ምን ማድረግ እንዳለብኝ ራሱ ግራ ገብቶኝ።
ለነገሩ ተይው፣ ልክ ነሽ። ነይ ተነሽ፣ ከቤት ዕቃሽን ሰብስበሽ የምትፈልጊበት እሸኝሻለሁ።
እቃውን አልፈልገውም። የትም አልሄድም።
አሁንም ስለዛች እብድ ልጅ ነው አይደለም የምታስበው?
ለምንድን ነው ልጄ እንደዚህ አይነት ሰው የሆንሽው? የጠፋችው እኮ ላንቺም እህትሽ ናት።
ለምንድን ነው ያልከኝ አባዬ? ግን አንተ እኔ ላይ ያደረግከውን ነገር ታውቃለህ?
ምን አደረጉሽ ልጄ? ምንድን ነው የምታወሪው?
ታውቃለህ አባዬ፣ ሁልጊዜም እግርህ ስር ስር እከተልህ ነበር። ሲከፋኝ እንድታጽናናኝ፣ ሳለቅስ እንድታባብለኝ፣ እንድታቅፈኝ፣ ፍቅርህን ፈልጌ አባዬ። አንተ ግን ከእኔ ይልቅ የእሷን በሀዘን ነበር የሚሰማ። እቅፍህም ለእሷ የተከፈተ ነበር። አባዬ ከልጅነት እስከ እውቀታችን ይህ ምን ማለት እንደሆነ መቼም ልትረዳኝ አትችልም። ለዚህም ነው በራሴ ታግዬ በራሴ ለመቆም የበቃሁት።
ተይ ልጄ እንደዚህ አትበይ። ለእኔ ሁላችሁም እኩል ናችሁ። ትሁቴን በተለየ ምክንያት ተንከባክቢያት ይሆናል። ምክንያቱም ከአንቺም ከወንድምሽም የበለጠ ስስ ስሜት ያላትና ተጎጂ ስለነበረች ነው።
እኔም እኮ ተሰባሪ ነበርኩ፣ አላየኸኝም እንጂ። ሌላው ቀርቶ ለምን ፈጥኜ እንዳገባው ታውቃለህ አባ? ከዚህ እስር ቤት ራሴን ለማስወጣት ነበር፣ ግን አልሆነም አባ፣ ሌላ እስር ቤት ሆነብኝ።
ተይ ልጄ፣ እኔም ድንገት ከረፈደ ነው የገባኝ። ቢሆንም በእኔ ጥፋት ለእህትሽ አትክፊ።
ለማንኛውም መድኃኒት ላቀብልን የመጣሁት።
የነገርከኝ ታሪክ ለማመን ይከብዳል። ግን አንተ ምን አይነት ሰው ነህ? ይህ ሁላ ነገር ሲፈጠር ቀድመህ ከመወሰን በፊት ምን አለ ብትነግረኝ።
አንተ ሲጀመር የት ትገኛለህ? ስልክህን አጥፍተህ እየጠፋ።
ነገርኩህ እኮ የተፈጠረውን ነገር። ክፍለ ሀገር ለስራ ሄጄ ነበር። በዛ ላይ ስልኬ ዘጋ።
አሁን ባለፈ ነገር ማውራት ምንም አይጠቅመንም። በእናትህ።
እሺ ምን አሰብክ?
አላቅም፣ ግን በቃ እውነቱን ለቤተሰቦቼ መናገር።
ይሄ ነገር አደጋ አለው።
አሁንስ አደጋ ላይ አይደለም እንደ ያለሁት? ከዚህ በላይ ምን ሊመጣ ይችላል? አባቴ ሰምቶ አንቅሮ ቢተፋኝ ነው፣ ካልሆነ ከቤት ያባረኛል እንጂ ቆይቶም ቢሆን መስማቱ ስለማይቀር ቀድሞ መናገሩ ነው የሚሻለው።
መቼም አንተ ሰው አሰማም። ፍቅርን ያናግራታለሁ። የተፈጠረውን ነገር በደንብ አስረዳታለሁ። ያረፈችበትን ንገረኝ።
አትልፋ፣ እሷ ውሳኔዋን ወስናለች።
እሱን ለእኔ ተወው። ደግሞ አዲሷ እጮኛህ እንዴት ነች? በዛ ላይ ደግሞ ስራ ጠፍተሃል፣ ብቅ በል እንጂ።
ተወኝ እባክህ።
ባለሜ ምን ነው? ምን ሆነሃል? የሆንከው ነገር አለ?
አንድ ማወቅ ያለባችሁ ነገር አለ።
አንተ ልጅ የሆንከውን ነገር በትክክል ለምን አትናገር?
እጮኛዬ
እጮኛ ምን?
እጮኛዬን ላዝናናት ከከተማ ውጭ ልንወጣ ነው ሊላችሁ ፈልጎ ነው።
ታዲያ ይሄን ለመናገር ነው ዓለም የተደፋችብህ ያስመሰልከው? አይ ባለሜ።
አይደለም። እኔ እኮ ስራውን ለማን ትቼ እሄዳለሁ እኮ ብዬ።
አይዞ፣ ስራውንም ቢሆን ለትንሽ ጊዜ ሌላ ሰው ይተካልሃል። ዓለም ባንተ አልቆመችም እኮ። ለማንኛውም ደክሞኛል፣ ደህና እደር።
አመሰግናለሁ። ቆይ ግን እንዴት ልትመጪ ቻልሽ?
ምናልባት እያረከው ያለው ነገር ከገባ ከራስ ጋር እንድታወራ ሌላ እድል ልሰጥ ብዬ ነው።
እና ታዲያ አንድ ጥፋት ለማስተካከል ሌላ ችግር ትፈጥሪያለሽ?
አልገባኝም። የምን ችግር ነው?
ስንት የሚነገር ምክንያት እያለ ሽርሽር ልንሄድ ነውን ምን አመጣው? ውሸት።
ውሸት? ውሸት ነው ያልከው? የምርህ ነው?
አንተ ስንት ነገር ዋሽተህ ስታበቃ የኔ ትንሿ ስህተት ታየችህ? አንተ እኮ የውሸት ቤቱ ራሱ ነህ።
እኔ እኮ አግባብቼ ቀስ ብዬ ልነግራቸው ስል ራስሽ አይደለሽ እንዴ መተሽ ያስቆምሽኝ?
እንደዛ ከሆነ የምታስበው አሁን መናገር እኮ ይቻላል።
No፣ አትነግሪያቸውም።
አንተ ሰው ምንድን ነው ችግርህ? ምንድን ነው የምትፈልገው? እስቲ ሰው ላይ ከመጠቆም በፊት ከራስ ጋር አውራ። መች ነው ከራስ ጋር የምትግባባው? አይደክምህም እንዴ?
አሁንም ራስን እያሰቃየ ነው አይደል አባዬ?
ልጄ፣ የኔን ስሜት ብቻ እያዳመጥኩ እናንተን አሳዝኛችኋለሁ። ከረፈደ በእናንተ ላይ ፍትሐዊ እንዳልነበር ገባኝ። አንተም ማግኘት የሚገባህን ፍቅር አላገኘህም። ይቅርታ አድርግልኝ ልጄ፣
እንዴ አባዬ፣ የምን ይቅርታ ነው?
ይቅርታ አድርግልኝ።
ተነሳ አባዬ። እንዴ የምን ይቅርታ ነው አባዬ? ምን አደረከኝ? ገባኝ። ሳራ መታ ነበር አይደል? እሷ ነች እንደዚህ አይነት ስሜት ውስጥ የምትከትህ። አሁኑ ነው ሄጄ አናግራታለሁ። አሁኑ ነው።
ተው ልጄ ተው፣ እውነት አላት። ትሁቴ የገባችበትን ችግር ለመፍታት ለዓመታት ስሮጥ እናንተን ረሳኋችሁ። በተለይ ሳራ ሴት ናት። የኔን አባትነት ትፈልገው ነበር። ለዚህ ሁሉ ችግር የከተትኳት እኔ ነኝ። ብቻ ፈጣሪ ትሁቴን ይመልስልኝ፣ በእሱ አይቅጣኝ።
ይኸው አባዬ፣ የአፋልጉኝ ማስታወቂያውን አሳትሜ መጥቻለሁ። ነገ ከተማውን ሙሉ እንለጥፋለን። ትገኛለች።
የምር ግን ባሉትን ሲያገቡ እንደሱ ክፍስ ያሉ ነበሩ።
አንቺ ጭራሽ ባሌን
የምሬን ነው።
ባታውቂው ነው እንጂ ልባቸው ቅርብ ነው።
አይመስለኝም። ልጆትን ግን አስተነፍሰዋለሁ።
አይ አንቺ ቀልደኛ ልጅ እንደው በይ ሽንኩርቱን ላጪ።
የምሬን ነው እንዴ።
ሁሉም ሰው እኔ ስሜት ያለኝ አይመስለውም። የማዝን፣ የምሰበር፣ የምጎዳ አይመስላቸው። በዓለም እንደዚህ አድርግ፣ በዓለም አንተ መሆን ያለብህ እንደዚህ ነው።
የምን ውርደት ነው የምታወሪው?
ኧረ እባክህ እቺ የማትረባ እሷ ጠፋች ብዬ እኔ ስሜ በየአደባባዩ ሊለጠፍ ነው? የሰው መጠቋቆሚያ ልሆን ነው?
አንቺ እህትሽ ትኑር ትሙት በማናውቅበት ሁኔታ ክብርሽ ነው የሚያስጨንቅሽ?
አዎ በደንብ ያስጨንቀኛል። ትሰማለህ?
ልጄ አንቺን ልጠይቅ፣ ሰርጋችሁ በ2 ወር ውስጥ መሆን አለበት።
እኔን ልጄን አንቺ ያዥ፣ አይዞሽ
በይ በይ።
ደግሞ ምን ታካብዳለህ? እኔን የመሰለች ሴት አግኝተህ ነው።
አንቺ የእሷ ጫፍ ላይ አደርሽ። ዓለም ላይ ሴት የሚባል አልቆ አንድ እንኳን ባይኖር አንቺን አላገባሽ።
ኧረ እባክህ